ከሌላው ጋር ችግር እንደሚፈጥር አስቡ። ገባችሁ? የእናንተን ስሜት ብቻ ነው የምትናገሩት እና በማመዛዘን ብንናገር ጥሩ ነው ብዬ አስባለሁ። ለሁሉም ነው ይሄ፣ ለሁሉም ነው የምናገረው። ይሄን ነው። ግጥም በተሙ ተወጋ እያለች ነው ሂዊ። ያንን ነው የምለው። ማያዬ ቤት ናት፣ ሰላም ነች። እና ለሁላችሁ የምነግረው አዲሱን ዓመት ፍቅር በመሆን፣ የተጣላችሁን በመታረቅ፣ ቤተሰብ በመሆን፣ በተለይ ሰው ላለመጥላት ሞክሩ። ላለመጥላት ሞክሩ። ቲክቶክ ላይ የምትተዋወቅ ከሆንክ ምንም የሚያዳርስ ነገር የለም። በቲክታክ የምትተዋወቀው የሚያደራርስ ነገር የለም። Personally የምትተዋወቁ ከሆነ እሱ ሌላ ጉዳይ ነው። በቲክታክ ላየው ሰው ነርቭ የሚነካ ሰው ካለ ችግር አለብህ ማለት ነው። በቲክታክ ለምታገኙት ሰው ነርቫችሁ የሚነካ ሰዎች አረጋጉት። ምክንያቱም there is no point፣ አታውቁትማ። ጆን ትስቃለህ፣ ምን አለብህ አንተ? ገባ? በእውነት በቲክታክ ነው የምታውቁት ያንን ሰው፣ life ኡን አታውቁትም፣ ምኑን አታውቁትም፣ ምንም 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 ምንም። እና እንዴት ቢባል ቢሰራ ችግሩ ከእኛ እንጂ ከእነሱ አይደል። እኔ mood ነው የሚይዘው። የሆነ ሰው አሁን ለምሳሌ ከእዮዳብ ጋር ችግር ነበር አይደል? ላስ ላስ ተደራረግን፣ አከተመ። ሌላ ነገር የለም፣ አከተመ። ገባ? ከዛ ያለፈ ነገር መኖር የለበት። ከዛ የሚያልፍ ነገር ላስ ላስ ትደራረጋለህ፣ ያከትማል ጭውውት። ገባ? አሁን እኔ በቲክታክ ላይ አሁን ከማንም ጋር ጸበኛ አይደለሁም። ቲክቶክ ላይ almost 500,000 ልሞላ ነው። እግዚአብሔር የተመሰገነ ይሁን። በአሁን ሰዓት አዲስ ዓመቱን ያለ አንድ ሰው ጸብ ነው ወደ አዲስ ዓመት የሚሄደው። ተመስገን። እቺን እንኳን አምላኬ ቢቆጥርልኝ ሰላም ነው ቤተሰብ። እቺን እንኳን አንድ ኦርኬስትራ ነበር ሰላም ያልነበር ነው። ኦርኬስትራም ጋር ሰላም ፈጥረናል። እቺን አዲስ ዓመት ማለት ነው በአዲስ በእንትን በአዲስ ማን ነው ስሙ ያለ ጸብ መቀየሩ ደስ ይላል ብዬ። እሺ ተሙ ምን 7,000 ነው የቀረው ለ500,000 አባቴ ደርሰናል እኮ። እና በአዲስ ዓመት ላይ አዲስ ነገር አዲስ ሆነን እንምጣ። በተለይ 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 የምነግራችሁ ፈጣሪ ምስክሬ፣ ወጥቶ የሚናገር ሰው ብዙ ጊዜ ክፉ አይደለም፣ እመኑን። እኔ የሚደብረኝ ሰው ዝም ብሎ በውስጡ የያዘ ሰው ነው። አንድ ቀን በጩቤ ይወጋል አባቴ። ዝም የሚል ሰውን አይመቸኝ። ሀሳቡን የሚገልጽ ስሜቱን የሚገልጽ ሰው ይመቸኛል። እርምጃውን ታውቁታላችሁ። ዝም ብሎ የሚያደፍጥ እንደ ጥንቸል ጥሩ አይደለም። እውነቴን ነው። Social media አንዳንዴ ብዙ ነገር አሳይቶኛል። እኔ ብዙ ነገር አይቼበታለሁ፣ ተደስቼበታለሁ፣ አጥፍቼበታለሁ፣ ጥሩ ሰርቼበታለሁ። ብዙ ጸጉሩላ እያያችሁ ለውጥ አምጥቼበታለሁ ምናምን ምናምን። እና እኔ የሚደብረኝ ቤት ከሄድኩኝ ካየው ካልተመቸኝ ፈጣሪ ምስክሬ ነው ላሽ ነው ምለው። ገብቼ ምንም አልኮምትም። የሆነ አየው አይደለ የማይመቸኝ subject ሲሆን ላስ ነው ምለው። የሚመቸኝ ሲሆን ዱቅ ብዬ ኮምታለሁ፣ እሳሳቃለሁ፣ እጫወታለሁ። መሆን ያለበት ሁላችንም ብንችል ያችን ብናረጋት አሪፍ ነው። ለሁላችንም ይጠቅማል። አበሻ የሚደራረገው block ban በመደራረግ እንደ አበሻ የሚታወቅ የለም። ሪፖርት በመደራረግ ፈጣሪ ምስክሬ ዓለም ላይ ዋንጫ ቢሰጥ እንደ አበሻ ሪፖርት የሚደራረግ የለም። ለምን? የኔን ሀሳብ ስላልወደድከው በቃ እኔን ማጥፋት ነው ያለብህ። ይሄ አስተሳሰብ አይደለ ፖለቲካውን የሚያጠፋ? በዚህ አይደለ ፖለቲከኞቹ እንዳይስማሙ የሚሆነው? የእኔ ሀሳብ ስላልተመቸው ብቻ የኔን account ለማዘጋት ፉን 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 ሲል ይውላል። የሌላውንም እንደዚህ። አሁን ለምሳሌ ቤታ 19ኛው account ነው።
ቤታ ጋር ብትሄድ ወደ 19ኛ account ቷ ነው። ሀሳቧን ነው የገለጸችው። ገባ? ሀሳቧ ካልተመቸ ላሽ ትላለህ፣ ከተመቸ አብረህ ትሳሳቃለህ፣ ትጫወታለህ። ግን የእሷ ሀሳብ ስላልተመቸ ብቻ ትጥፋ ወይም ደግሞ አትኑር የሚባል ነገር የለም። እንዴ ስድብ እኮ የሚናፍቀው ሰው አለ። እንዴ ጥሩ ጥሩ ነገር ብቻ መሰላችሁ እንዴ? ስድብ የሚናፍቀው ሰው አለ። እንዴት ስድብ እንደሚናፍቅ ታውቃላችሁ? እኔ አሁን ብለጠልጥ የሆነን ሰው 3000 ሰው ቁጭ ብሎ ያኛል። እንዴ ለሀበሻ ስድብ ጥብስ ነው፣ ጥብስ ነው ለሀበሻ ስድብ። ፈጣሪ ምስክሬ፣ እንደ ሀበሻ ስድብ ጥብሱ የትም ዓለም ላይ አታገኙ አታገኙ። ስድብ ዱቅ ብሎ 3000 ሰው ደቅኜ እዚህ ጋር መለጥለጥ እችላለሁ። ስድብ ጥብሳችን ነው። አንዋሽ አንዋሽ። ገባ? አበሻ ስድቡ ጥብስ ነው። ስድብ አንወድም እኛ ጨዋ አይደለም ለምን ትሳደባለህ ገልበሌ ለሚል ውሸታም። እንደ አበሻ ስድብ ጥብሱ የለም። ሾፍ እያደረገ ዱቅ ብለው የሚያስለጠልጥ ነው አባቴ። ስለዚህ አንወሻሽ። እስቲ አንዱ ሼክ መጥቶ ወይ ኡስታዝ መጥቶ ስለ እስልምና ይስበክ፣ ዱቅ ብሎ የሚሰማውን ታያለህ። እውነቴን ነው የምልህ። ስለ እስልምና ወጥቶ አንዱ ለሙስሊም ወንድምና እህቶቹ መስበክ ይጀምር ስለ እስልምና፣ ዘጠኝ ሰው ቤቱ ላይ ታያለህ። አንዱ መጥቶ ስለ ጴንጤ ይስበክ ፔጁ ላይ ጌታ መልካም ነው፣ ኢየሱስ ያድናል ምናምን እያለ ብቻ ይስበክል። ሁለት ሰው ከግማሽ ታያለህ እዛ ቤት ላይ። እዚህ ደግሞ ቄስ ይመጣል። ቄሱ መጥቶ እግዚአብሔር መልካሙን ያርግላችሁ፣ እግዚአብሔር ያሰባችሁትን ያሳካላችሁ። ሾፍ አይነፋም፣ ትዘጋዋለህ። ዮኒ ማኛ ከች ይላል። እዮዳብን ልጥልጥ አድርገዋል። 3000 ሰው ዱቅ። ይሄ የ human nature ነው። የሰው ልጅ የተፈጥሮ ማንነቱ ልጥለጣ ይወዳል። ረስቼው ደግሞ እርዳታ ስብስብ ሂዊ ትመጣለች። እንደው ልጅ ያላችሁ ወደፊትም ለምትወልዱ የልብ ህሙማን አሉ። እባካችሁ ወገኖቼን እርዱልኝ አትኝም ብለው አምስት ሰው ዱቅ ብሎ 5 ሰዓት ዱቅ ትላለች። እዛ ቦታ ላይ ወፍ የለም። የምነግራችሁ ይህንን ነው። በብዛት ሁሌም የምናገረው reality ውን ነው በአበሻ። ሌላው ሴቶችዬ ትንሽ ዛሬ ልትላሱ ትችላላችሁ፣ በስሱ ሳይበዛ ቺኮች መላስ ስላለባችሁ። በሀሳባችሁ የምትወዱት ወንድ፣ በሀሳባችሁ የምትወዱት ወንድ እግዚአብሔርን የሚፈራ፣ ፈጣሪውን የሚፈራ፣ ቤተሰቡን የሚወድ፣ በሀሳባችሁ የምትወዱት ወንድ ቤተሰቡን የሚወድ፣ ጨዋ፣ የማይጠጣ፣ ትንሽ ትንሽ ቢጠጣም ችግር የለውም፣ የማይቅም፣ የማያጨስ፣ አንቺን ብቻ አብልጦ የሚወድ ምናምን ምናምን በሙሉ ይህን ነገር በሀሳባችሁ ትፈልጋላችሁ። እንደዚህ አይነት ወንድ በሀሳባችሁ። ይሄን የመሰለ nice ወንድ ሲመጣ እናንተ ለምን እንደምትፈልጉት ታውቃላችሁ? ለምን? ለወንድምነት friend zone ነው የምትገጥሩት። በጣም nice ወንዶች የሴት ነርቭን የሚነኩ ወንዶች ናቸው። በጣም nice ፍቅር የሆኑ ወንዶች የመጨረሻ ሴቶች የማይወዱት ወንድ እንደዛ አይነት ወንድ ነው። Reality ነው የምነግራችሁ።
ፍላጎታችሁ አይምራችሁ የሚያስበው እኮ እሱን ነው። ግን date አርጉት ያንን ሰው ብትባሉ ግደሏቸው፣ አያደርጉትም date። ሴት ልጅ ነርቯን የሚነካ ወንድ ነው የምትወደው። አሏሽ አቦ ባናትሽ ተተከይ click። ይህ ሰውዬ በቃ አቃጥሎ ሊደፋኝ ነው ምናምን ምናምን ትላለች። ወይኔ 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 አቃጥሎ ደፋኝ ትላለች እቺ። ከዛ በኋላ እዚህ ጋር ደግሞ ሹሉቃ nice ኡ ወንድ 90 ጊዜ ደውሎላታል እኮ፣ አንዱንም አታነሳም ስልክ። Nice ኡ እንዴት ነሽ፣ ምን ነገ ምን በላሽ ብሎ የሚጠይቃት ወንድ ምንም ነገር አትሰማም። ባናት ተተከል ምንም። ሁለተኛ እንዳወደዊል ብል ሂጂ ወደዛ አብዝተሽዋል የሚላት ጋር ቅውስ በቃ መገዳደል ፈልጋ ፍቅሩ አለ። በእውነት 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 ነው የምላችሁ። Nice ኡ mall ለ mall የሚወስዳት፣ ጸጉሯን ስትሰራ ጸጉር ቤት ገብታ እስክትወጣ ቁጭ ብሎ የሚጠብቃት፣ የፈለገችውን ብትጠይቀው እሺ የሚላት ወንድን ምንም ነገር አያገኝም። እንቁልልጭ ነው የሚጫወቱበት። Reality ነው የምነግርሽ። ስለዚህ ሴቶች nice ወንድ ይምጣልን የምትሉትን ነገር stop it። አትፈልጉትም፣ ፈልጋችሁትም አታውቁም። Nice ወንድ ከሆንክ ነፍሴ friend zone ነው የሚገትሩ፣ አይፈልጉም ሴቶች። ስለዚህ nice ይሁንልኝ ምናምን ይሁንልኝ የምትሉትን አቁሙ። ሴቶች አትወዱትም፣ ለፍቅር አትፈልጉትም። ትወዱታላችሁ። በፍቅር መንገዱ ግን በታሪክ ባና እንደ ብትሞቱ ይሻላችኋል ከሱ ጋር date ከማድረግ። ስለዚህ ወንዶች ስለሚያውቋችሁ ነው nice የማይሆኑት። Nice የማይሆኑት በብዛት ወንዶች ይህ ነው። Nice የማይሆኑ ስላችሁ እንዴት ነው? ጓ የሚል ወንድ ትወዳለህ ፈልገህ ነው አይደለም። ጃስ የሚል ወንድ ምናምን ይመቻችሁ። ለዛ ሴቶች nice ወንድ አትወዱም አትወዱም። ስለዚህ ወንዶች እባካችሁ በጣም nice ልሁን፣ ይሄ mall ለ mall ይዣት ልዙር፣ የሆነ ቦታ ይዣት ልዙር፣ ይሄ ባህር ላይ አብረን ቁጭ ብለን romantic ምናምን እንሁን ምናምን ፊልም ላይ ነው ሴት ልጅ የምትወደው፣ ይሄ አይፈልጉትም። ስለዚህ እባካችሁ ሴቶች ወንዶቹን ባታወዛግቡ ደስ ይለኛል። እዚህ ጋር nice እኮ ወንድ እኮ ጠፋት ያለሽ አንቺ date የምታረጊው ማጅራት መቺ ክላሽ አያረግም እንደ? እስቲ ንገሪኝ በፈጣሪ፣ እዚህ nice ወንድ ጠፋ እያልሽ እዚህ ጋር ማጅራት መቺ date እያደረግሽ እንዴት ነው? Clash የለም? ሰምተሻል? ህዊ አልሰማሽም። እውነት እኮ ነው። አብዛኛው ሴቶች አሁን ለምሳሌ አጠገባቸው ብዙ nice ወንዶች አሉ። Nice የተባሉት ወንዶች single ናቸው ከእነሱ ጋር ያሉት። አብረን ና እንውጣ እስቲ ሻይ ቡና እንበላ እንውጣ እንጨፍር የሚባል ወንድ ግደይ አትውጣ አንተ ሹሉቃ ዱቄታ። ቆንጆ ሴቶች ተሰብስበው ና አብረን እንሂድ ምናምን ሲሉ የምትሄድ ከሆነ you done friend zone ተገትራል። ከሴቶቹ አንዱ ነው ብለው ነው የሚያስቡ። አባቴ ተው። አራት አምስት ቆንጆ ሴት አንተን ክለብ አብረን እንውጣ ካሉ በቃ አልብሰዋል ቀሚሱን። ምን የመሰለ ቀሚስ። እባክህ አባቴ ተው፣ ጥሩ አይደለም ለአንተ፣ ለጤናም ጥሩ አይደለም። እንግዲህ ጭንቅላትን አስበው። አራት ቆንጆ ሴቶች አንተን አምስተኛ ይዘው ከወጡ ቺካቸው ነህ። ቺካ ቀሚስ አልለበስክም እንጂ ቺካቸው ነህ። በቃ ይህ ግልጽ የሆነ ጉዳይ።
ስለዚህ አራት ቆንጆ ሴት ና ሲሏ በአናትሽ ተተከይ ነው ማለት ያለብን። ክቡ ነው የምትለው። ምን ስለሆንሽ ነው የምመጣ? እግዚአብሔር ምስክሬ። ምን ስለሆናችሁ አራት እዛው አትጨፍሩም እንዴ? እኔ ምን አደርግልሻለሁ? ቀልቧ ተገፎ እንዴ ምን አስቀይሜው ነው ብላ ታስባለች። ከዛ ጥያቄን ትመነዝረዋል። በፍጹም ሴት ልጅ nice ወንድ date አታደርግም። Never። ስለዚህ nice ነኝ፣ አለባበሴ ምኔ nice ነው፣ ምኔ ምኔ ነው፣ ምኔ ምኔ ነው የምትል ወንድ ልጅ መጨረሻ ባዶ ነው። ስለዚህ ትንሽ ተበትበል፣ ይወዱታል ሴቶች ተበት ወንድ ሲል፣ ኮራ ሲል፣ ምን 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 እንደዛ አይነት ነገሮች። Free service ወንድ ልጅ አይሰጥም። NGO አይደለም አንተ ዱቄታ፣ free service እንዳትሰጥ በፍጹም የማይሆን ነው። እንደዛ ካደረግ ሴቶች ተሯሩጠው friend zone ውስጥ ሊገትሩ ነው የሚያመጡ፣ ሊገትሩ ነው የሚያመጡ። በእውነት ነው የምልህ። ይህን ስማ፣ nice ሆነ ስንት ሴት አታል። እስቲ እዚህ ውስጥ ያላችሁ comment አድርጉልኝ ወንዶች። Nice ሆነላት አይነ እያየ አንክቴ ወሮ በላ ስጠብስ አይታታል። Nice ሆነ፣ nice ነህ አንተ፣ ምንም አልጎደል፣ ጥሩ ስራ አለ፣ ጨዋነ፣ ቤተ ክርስቲያን ወይ መስጊድ ትሄዳለህ ወይ church ትሄዳለህ፣ ምናምን ነገር ፉን ፉን ትላለህ። በቃ nice ሆነ። አንተ እያለ አንድ ሹሉቃን ወሮ በላ ጠብሳ ስመጣ ታያለህ አታይም? ይኸው እውነት እያሉ እየጻፉ ነው። Nice ወንድ ሴቶች ለወንድምነት እንጂ ለፍቅረኛነት አይፈልጉትም በፍጹም። Nope፣ አይፈልጉትም። ሴት ልጅ ውይ በጣም አንተ እኮ nice ሰው ነህ፣ በጣም nice ነህ ካለች አትፈልግም፣ አትፈልግም። እመብርሃን ምስክሬ። ውይ ይሄ ልጅ እኮ እንዴት ጨዋ መሰላችሁ ይሄ ልጅ፣ ውይ እኮ ይሄ ልጅ በጣም nice ነው ካለች አለቀልህ። You got nothing። እንደው በአናት ብትተከል ያችን ሴት አትበላም፣ አትበላም። ምንም የለም አባቴ። ከመረቁ አይደርስ፣ ከስጋው አይደርስ፣ ከምን አይደርስ። ዝም ብለህ ዋቴ ነህ በቃ። ኧረ ዋቴ ነው የምትጫወተው። ዝም ብለህ ትሽከረከራለህ እሷ ጋር ፉን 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 ትላለህ አባቴ፣ ወፍ የለም። ስለዚህ በጣም ቆንጆ ልጅ ከሆነች nice አትሁን። ለምን መሰለህ? አብዛኛውን ወንድ ሹሉቃ ምን ይሆናል የተበላ በአሁን ቆንጆ ልጅ ጋር ሄደህ ውይ በጣም ታምሪያለች ብትባል የለመደችው ነው። እግዚአብሔር ምስክሬ ነው የምልህ፣ የለመደችው ነው። አሁን ቆንጆ ሴት ጋር ሄደህ ቆንጆ ናት፣ ብዙ compliment እንደዚህ ይመጣላታል። የለመደችው ስለሆነ ምንም አቦ አንቺ ሰፋፋ አለሽ እንዲህ በላት፣ ቀልቧን ነው የምትገፋው። ሰው ብሏት አያውቅማ፣ ተብላ አታውቅም። አቦ አንቺ ሰፋፋ በቃ በሄድኩበት መከተል ነው ስራሽ አይደል ብላ ዝም ብለህ ሂድ። በፈለግኳ ሲዘኝ ከእሷ ጋር ተግባብታችሁ ምኔ ነው ሸፋፋ ብላ አንተን ለማሳመን ምን ለማለት ስትጥር ትበላለህ አባቴ፣ ትበላለህ። ግጥም አድርግ። ይቺ ቆንጆ የተባለች ሴትን ግን ቆንጆ ነች ብላ ስታሽ ስታሽ ብርን ስግጠው ምን ስትል ምን ስትል ይሄ ሸፋፋ ያላት ሰውዬ መጥቶ ይወስድብሃል። ስለዚህ ለወንዶች ነው ምክሬ። ብዙ ወንዶች በ single እና እጃቸው እየደከመ እንደሆነ ስለሰማው የወንዶች ምክር ነው ዛሬ። ይቅርታ አድርጉልኝ ሴቶች፣ ይቅርታ። እጃቸው ቀኝ እጃቸው ብቻ ጡንቻ እያወጣ ግራቸው ባዶ ስለገባብኝ ምክር ቢጤ ብዬ ነው የመጣሁት ዛሬ።
ስለዚህ እውነቴን ነው የምነግርህ። እስቲ በጣም ቆንጆ ለሆነች ሴት go ahead and say አቦ አንቺ ሸፋፋ በቃ በየመንገዱ አለሽ አይደል ምናምን ብለህ ዝም ብለህ ኮስተር ብለህ ቁም። ምን አልክ ነው የምትልህ። መጀመሪያ ጓ ልትል ትፈልግ ምኑ ባለጌ ነው ምናምን ሸፋፋ ነሽ እንዴ እኔ እኮ ሁለት ግራ እግር ያለሽ መስሎኝ ነው እስካሁን ማውራሽ ትላል። ከዛ ወደ ቀልድ ይቀየራል። ማንም ብሎኝ አያውቅም። ካላመንክ ላሳይ፣ ብዙ ሰዎች ነው የሚወድ ምናምን አልሰማሽም ትላል። እንዲያውም እንዳልልሽ ከፈለግሽ ቡና ግዢልኝ ትላል። ፈጣሪ ምስክሬ ራሷ ናት ቡና የምትገዛል። ተበሉ ዛሬ ተበላን ዛሬ እያሉ ነው ሴቶቹ። እናገራለሁ ሚስጥር ዛሬ ግደሉኝ ሴቶች አልሰማችሁ። አሁን ዲሲ፣ ሜሪላንድ፣ ቨርጂኒያ ጀበና app የሚባል መጥቷል። እንግዲህ እንደ ዲሲ፣ ቨርጂኒያ፣ ሜሪላንድ በአሜሪካን ሀገር የአበሻ ሞልቶ የተረፈ የሚፈስበት ቦታ የለም። አበሻ ሞልቶ ይፈሳል። ሴትም ወንድም ምንም ነፍ ነው። Thank you so much ጂግ ነፍ ነው፣ ሞልቶ ይፈሳል። መገናኘት ስለፈሩ ወንዶቹ ሴቶቹን መጠየቅ ስለፈሩ ብቻ ሲጠይቁም nice ሆኖ ስለሚጠይቁ ብቻ ሴት ማግኘት አልቻሉም። Nice ሆኖ ስለሚጠይቁ ማግኘት እና ጀበና app ላይ complain ሁላ መጥቷል ከሴቶች። ምን ብለው ጀበና app ላይ መኪና ተነስተ ከመኪና ተደግፈ የምትነሳው ምን አይነት ፎቶ ነው? ለምን detail ኡን አትነግረኝም? ብለው ሴቶች ይመጣሉ። አይፈልጉም። እየነገርኩ ነው። ስለፈሩ ወንዶቹ nice ስለሚሆኑ nice ነት ምናምን ሴት የሚያስጠብስ መስሎታል። No፣ nice ነት ሴት ልጅ ያበዛልሃል፣ ግን ከሴቶቹ አንዱ ነው የምትሆነው። አብረው ለማማት ለማጫወት ስለ boyfriend ኣቻቸው አንተ ጋር መጥተው ለማልቀስ ነው የሚያመቸው። በተለይ በተለይ ሴት ልጅ ከ boyfriend ዷ ስትጣላ አንተ ጋር የምትደውል ከሆነ ሩጥ። ምን የመሰለ ሴት ጓደኛዋ ነው የሆንከው። ፈጣሪ ምስክሬ። እንደዚህ ሆንክ ዱቄታም ካለ ሴት ልጅ ደውላ ለወንድ ልጅ ሴት ልጅ ደውላ ለወንድ ልጅ boyfriend ያደርገኝም ቆይ አንዴ ልንገር፣ ቆይ አንዴ ስማኝ የምትል ከሆነ ቅደደው፣ ጥፋ አንተ ዱቄት። ከሴቶቹ አንዱ ነህ። በቃ አከተም። ምንም ጥቅም የለም ለእሷ ሴት ናት። ምንም ጥቅም የለም ለእሷ። ስለዚህ you don't do ደውላ ከ boyfriend የተጣላሁትን ልንገር ብለህ እሺ ብለህ የምታዳምጥ ከሆነ ተበላሽ፣ ጀለሴ ተበላ ነው የምልህ አባቴ፣ ወፍ የለም። ስለዚህ እቺ ልጅ ወደፊት ትወደኛለች እኔ nice ስለሆንኩላት ልንገርሽ፣ እሱን ያልበላኸውን ልንገር፣ ደጋግሜ ተናግሬዋለሁ። አንዳንዴ ወንዶች ጆሮአችሁ ስለሚያፈስ ልድገምልህ አባቴ። የምደግመው ምን መሰለህ? ክበሩልኝ፣ ለምታጫውቱኝ፣ gift ምናምን ለምትለቁብኝ፣ subscribe ለምታደርጉ ድልት ይበላችሁ ቤተሰብ። ልንገርህ፣ አንተ አጠገቧ ዱቅ ብለህ አብራችሁ ሻይ እየጠጣችሁ ወይም ምሳ እየበላችሁ እንደው እንዳንተ አይነት ወንድ ቢሰጠኝ ምን አለበት ብላ ፈጣሪዋን ስትለምን ሳሪስ ፓሪስዬ አስበው፣ ሴት ልጅ ሶላችን ቺጋ አስበው፣ አጠገቧ ዱቅ ብለህ እሷ ጋር አንተን የመሰለ ወንድ ቢሰጠኝ ምን አለ። አንተ እዛው ጋር ቁጭ ብለሃል አባቴ፣ ቁጭ ብለሃል። Single ነህ፣ እዛው ቁጭ ብለህ single ሆነ አንተን የመሰለ እግዚአብሔር ይስጠኝ ሲል አይ እኔ ያለኝ በቃ አብረን እንሁን ብትላት እምቢ ነው የምትልህ። Think about it, bro። አጠገቧ ሆና ለፈጣሪ ሌላ አንተን የመሰለ ሰውዬ ትፈልጋለች። እንደ ሴት አወዛጋቢ ምድር ላይ አይኖርም፣ አይኖርም። ምድር ላይ መቼም አይኖርም። አንተን የመሰለ ቢሰጠኝ አጠገብ እዚህ ጋር ቁጭ ብለህ እዚህ ጋር ፈጣሪ አስቀምጦላት ውይ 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 ከዛ ባዶ። ስለዚህ ወንዶች stop be nice እምልህ ጓበል ስል ደግሞ አፍንጫዋን በላት ገለመሌ ምናምን አይደለም። ዝም ብለህ ስድብ ብቻ ምናምን እያልኩ አይደለም። ጭውቴ ይዘና ዋቴ ማድረግ መብት ነው። ሴት ልጅ የሚያጠራጥራት ነገር ደስ ይላታል። አናቷን የሚያዞረው ነገር ደስ ይላታል። ስልክ በደወለች ቁጥር ቅልብ አድርገህ የምታወራ ከሆነ አትፈልግህ። ትንሽ ማስቀናት፣ አንጎሏ መበጥበጥ አለብህ። ይህ የስራው ባህሪ ነው። Yes፣ ፈጣሪ ምስክሬ። ጄኮል appreciate you family ፔንኪለር ፈጣሪ ምስክሬ። ስልክ ደውላ ስታጣ ሀሳቧን ታውቀዋለህ። ሌላ ቦታ ሄደብኝ የሚል ሀሳብ ጭንቅላቷ ውስጥ ከሌለ ወድቀሃል አባቴ። ስልክ ስታነሳ ውይ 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 ገደለችን ብለህ የምታነሳ ከሆነ ቺኳን አባቴ ትሰለችዋለች። አይ በደወልኩት ጊዜ anytime ያነሳል ብላ ታስባለች። ስለዚህ የምታደርግ ስትደውል ዝም። ስለዚህ ሴት ልጅ ተሳደበች ወይም ደግሞ ጮኸችብህ ማለት አፍቅራለች። የት አባቷም አትሄድም። ስትልብ ማለት ምንድን ነው? She love ምንም ጣጣ የለው። እንደ መጥፎ አትየው። የሴቶች በተለይ የአበሻ ሴቶች መግለጫ ስልክ ደውለው ለምን አባ አላነሳም ብለው እሪ ያሉ ማለት አፈቅራለሁ፣ የኔ ፍቅር ናፍቀኝ ነበር፣ ምን ነው ጠፋ ነው መልእክቱ። ትርጉም ይነገር አባቴ። በቃ ሰምተሻል። ዛሬ ሚስጥራችሁን ዘርግፌ ቁጭ ነው የማደርገው። ፈጣሪ ምስክሬ። ደውለ ደውለ አላነሳ። ከዛ በኋላ ትንሽ ቆይተ የሆነም 15 ደቂቃ 20 ደቂቃ ወይ 2 ሰዓትም ቆይተ ትደውላለህ። እንደ ደወልክ የሚጀመርልህ ቀደዳ ነው። ኩንዬ ክበሪልኝ። እንደ ደወልክ የሚቀወጣ ነው መጀመሪያ። ስንት ጊዜ ደውዬ ለምንድን ነው ማታነሰው? በዚህ ወጥቼ በዚህ ገብቼ ትርጉሙ ሲተረጎም በስካቦኛ ሲተረጎም ናፍቀኸኛል፣ የታባ ሆነ ነው፣ ምን ሆነ ነው፣ ምንድን ነው ነው የሚባለው። ገባ? ስለዚህ ያቺን ነገር በቃ መጣ ወሬ አታብዢ፣ የት ነሽ ትላለህ። ያ ሁላ ታታታታታ ይቆማል። ቀጥ ነው የሚለው። የት ነው ያለሽው? በቃ ዜና አታብዢ ምናምን ትላለህ። አላየሁትም ነበር ምናምን በእውነት። ከዛ I guarantee you ረቂቅ ክበሪልኝ ቤካዬ ሳዶ ሁላችሁንም እንዲህ ትላለህ። በቃ የት ነው ያለሽው አሁን ወሬ ምናምን አታብዢ። ስትሄድ ስታገኛት ፈጣሪ ምስክሬ ነገሩ አለቀ። ናፍቆቷን ነው የምትነጫነጨው። ሲተረጎም ready ነኝ ፈልጌሃለሁ፣ ለሽጎራ ነው የምፈልግህ ምናምን ነው መልእክቱ። አንተ ግን አይገባህም። ጨቀጨቀችኝ ብለህ ሁሉን ነገር ረስተህ እሷም ተበሳጭተህ አንተም ተበሳጭተህ ያልቃል ጉዳዩ። ግን የት ነህ? በቃ ሰማሁሽ አቦ ምናምን ነገር የት ነሽ ትላል። ያለችበትን ትነግራለች። የቤቷ ስትሄድ ready ናት እሱ ነፍስ እስቃቦኛ አድርገህ ምን አባሽ ያነጫነጭ ይቻል አንቺ ግን ዝም ብለሽ ምናምን ብለህ ተሳስቀህ ትሄዳለህ እንጂ ሴት ያለችውን ቀጥታ ከተረጎምከው ምሳሌ እሰጥሃለሁ። እየተጣላችሁ በጭቅጭቃችሁ መሀል በቃ እኔ ችግር የለውም ትላለች። በቃ I'm fine ትላለች። በጭቅጭቅ መሀል ጀምራችሁ በቃ I'm fine። በወንድኛ ከተረጎምከው I'm fine ትቼዋለሁ ነገሩን ካለች ትተዋለች ማለት ነው። በእኛ ትርጓሜ። በሴት ትርጓሜ ደግሞ ቀንን ጠብቅ አሳይሃለሁ ነው ትርጉሙ። ቀንን ጠብቅ አሳያለሁ ምን አለች በለኝ ነው ትርጉሙ በእነሱ። በእኛ it's normal።